ለምን እንቸገራለን? ለምን ሰዎች ጎዳና ይወድቃሉ? ለምን የሚበሉት ዳቦ ያጣሉ? እንዴት ትልልቅ ሰዎች ለማኝ ይሆናሉ? በጣም እኮ ነው የሚገርመው። ወጣት እኮ ማለት እኮ ተቋቋማት ማለት ነው፣ ተሻገራት ማለት ነው፣ አለፋት ማለት ነው። እቺ የኃጢአትን፣ የዝሙትን፣ የስጋ ፈቃድ ግፊትን ደግሞ ይሄ አሁን ዛሬ ኢንተርኔቱ ሁሉንም ከፍቶታል። ትልልቁ ትንንሹ ሁሉ ሳይቀር ዝሙት ብቻ ሕይወት እስኪመስል ድረስ እዛ ላይ ነው አይኑ የሚተከለው፣ አይኑ የሚሽከረከረው፣ ጊዜ የሚባክነው፣ ጭንቅላቱ የሚታሰረው፣ የሚነከረው፣ የሚቆለፈው። ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። ሲዋደዱ ሲጋቡ በዛን ያህል ሙቀት ግለት እንዳልነበሩ ሁሉ ይጠላላሉ፣ ይነቃቀፋሉ፣ ይለያያሉ፣ ይፋታሉ፣ ቤት ይፈርሳል። የሚገርም እኮ ነው። በዚህ ከ41 እስከ 60 ባለው ዕድሜ ኃላፊነት ላይ ወድቀሃል። በቃ አለቀ። የምታስበው፣ የምትናገረው፣ የምታደርገው ነገር ሁሉ የሚለቅመው፣ የሚያየው፣ የሚከተለው አለ ከኋላ። አንደበታቸው የሚናገረው እሱን ነው። የሚሰሙት ሙዚቃ፣ የሚውሉበት ቦታ፣ የሚያነቡት መጽሐፍ፣ የሚጫወቱት ጨዋታ፣ የሚናገሩት ንግግር በሙሉ አካላቸው፣ አእምሯቸው፣ አንደበታቸው በሙሉ ስጋ ስጋ፣ ስሜት ስሜት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍትም አወጣህን። መዝሙር 65 ቁጥር 12። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። በእሳትና በውሃ መካከል አሳለፍከን፣ አሻገርከን፣ ወደ ዕረፍትም አወጣህን። የእግዚአብሔርን ቃል በሥርዓት አምልኮውም ቀድመውኝም በነበሩ መምህራን ቅዱስ ዳዊት በተናገረበት አንደበት ሆነን እሱ በቆመበት ቆመን ወደ እኛ ደግሞ ዘመን አምጥተን ወደ እኛ ዕድሜ እያለፍንበት ወዳለው ዘመን አምጥተን በእርሱ የእምነት የምስጋና ምስክርነት ውስጥ እንዴት ራሳችንን እንመለከታለን የሚለውን ነው። ዛሬ ማመናችን ከሚፈለግበት በላይ መሆናችን የሚጠበቅበት፣ ወደ ቤተ መቅደስ ወደ አጸዱ ከመግባታችንም በላይ መተከላችን መጽናታችን የሚፈለግበት፣ እግዚአብሔርን እያመለክነው ከምስጢራት ጋር ተሳትፈን በእግዚአብሔር ቁመና እርሱ አባታችን እንደመሆኑ እኛም ልጆቹ እንደመሆናችን በልጅነትና በአባትነት በገዢነትና በተገዢነት ክፍተት ባለው ርቀት ባለው ግንኙነት ሳይሆን እንደ አባትና እንደ ልጅ እንደሚንከባከበን እኛም በእቅፉ እንደምንገኝ፣ እንደሚያዝንልን እኛም አንገታችንን ደፍተን ጥፋታችንን አውቀን እግሩ ስር በእቅፉ የምንቀርብበት እውነተኛ የእምነት ማንነት የሚፈለግበት ዘመን ላይ ነው ያለን። ዘመናችን ካለፉቱ ይልቅ አሁን ያለንበትና ወደፊትም ሊመጣ ያለውን ስናስብ በእግዚአብሔር በመደገፍ ብቻ ካልሆነ፣ በእምነት ሕይወት በእውነተኛ የመንፈሳዊ ማንነት በመገኘት ብቻ ካልሆነ እሳቱን ውሃውን አናልፈውም። ይሄ ዛሬ በተቀደሰው ቅዳሴ በቀረበው ምስጋና የተሰበከው ምስባክ ነው። በእግዚአብሔር ካልታመንን በቀር እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም እንደ ተቋምም እንደ ሀገርም ለመሻገር ለመውጣት ከእግዚአብሔር ጋር አንድ መሆን፣ በቤቱ መተከል፣ በእውነት መጽናት፣ በእምነት መኖር ይፈልጋል። በሕፃናት አንደበት እንደተነገረ አድርገን ብንወስድ ከ0 ዕድሜ እስከ 20 ዓመት ነው እንደ አባቶቻችን አቆጣጠር። ዘመናዊው የራሱ የሆነ የዕድሜ መስፈርት አለ። አባቶቻችን ልጆች የሚሉት ከ0 ዕድሜ እስከ 20 ዓመት ያለው ይሄ በነፋስ የሚመሰለው። በዚህ ዕድሜ ልጆች የሚያዩትን ማየት ይፈልጋሉ። የሚያደርጉትን ማድረግ ይፈልጋሉ። በራሳቸው አልቆሙ። ሕይወት ገና አልገባቻቸውም። የዚህ ዓለም ምስጢር የመምጣት የመሄድ የመኖር የመሞት የክፋት የደግነት የእውቀት እስከ ሕይወት ፍጻሜ ድረስ የሰው ልጅ የሚመላለስበትን ገሃዳዊውን እውነት፣ ይሄ ደረቅ እውነት የምንለው ገና ልብ አልገዙም፣ ነፍስ አላወቁም። ስለዚህም ወላጆቻቸው ላይ አጠገባቸው ያሉ ሰዎች ላይ ነው የሚደገፉት። የሚያደርጉትን ያደርጋሉ፣ የሚናገሩትን ይናገራሉ፣ የሚሰሩትን ይሰራሉ እና ወደ ወሰዷቸው በቀላሉ ይሄዳሉ። ስለዚህም በሕፃንነት ዕድሜ፣ በልጅነት ዕድሜ፣ ምኑንም ባላወቁበት ዕድሜ፣ በተጽዕኖ በሚወድቁበት ዕድሜ፣ እንደ ነፋስ በሚገፉበት በቀላሉ በሚናዱበት ዕድሜ የሚያሻግር፣ የሚያወጣ፣ ከክፋት የሚጋርድ፣ ከእሳቱ የሚከልል፣ ወደ አዋቂነት ራስን ወደ መግዛት ወደሚቀጥለው ደግሞ ደረጃ የሚያሻግር እግዚአብሔር ነው። በዚህ ዕድሜ ሰው ላይ በምንደገፍበት ዕድሜ ቂርቆስ ራሱን ችሎ ልጅ ሆኖ አዋቂ ሆኖ በተጽዕኖ ስር በሚወድቅበት ዕድሜ ላይ እናቱ ላይ ተጽዕኖ የሚፈጥር ልጅ ነው የነበረው። እንደዚህ ነው ከእግዚአብሔር ጋር ስናድግ ሕፃን ስንሆን ሕፃን አይደለንም። በዕድሜ ብናንስም ልጅ አይደለንም። በሰዎች ዓይን ባንሞላም በእግዚአብሔር ዓይን ግን ትልቅ ነን። በሰዎች ዓይን ኤልያብን ያህል ለንጉስነት ለካባ ለላንቃ የሚመች ሰውነት አድርገን ብንመለከት እግዚአብሔር እንደዛ ዳዊቱን ግን የሚሰራውን የሚያውቅ፣ ኃላፊነቱን የሚወጣ፣ በልጅነቱ የአረጋዊነትን ዕድሜ የያዘውን እግዚአብሔር ይመለከታል። ስለዚህም ልጆች በማይታወቀው ዓለም ውስጥ እንድታውቁ የሚያደርጋችሁ፣ በማዕበል ውስጥ የሚያሻግራችሁ፣ እያታለሉ እያባበሉ ወደ ገደሉ ሊወስዷችሁ በሚችሉበት ዕድሜ የሚጠብቃችሁ፣ ዓይናችሁ ተማርኮ ልባችሁ ቀልጦ በሚናገሩት ቃላት ማርከዋችሁ በቀላሉ ሊያጠፏችሁ ለሚፈልጉ ሰዎች ተላልፋችሁ እንዳትሰጡ የሚያሻግራችሁ የሚያወጣችሁ ያንን የለጋነት ዕድሜ ለአደጋ የተጋለጠን ዕድሜ የሚያሳልፍ የሚያሻግር ወደ እረፍት የሚያደርስ እግዚአብሔር ነው። አይደለም? እግዚአብሔር ነው አይደለም? አናውቅም። እኛ ነፍስ ስናውቅ ነው ምን አይነት ዓለም ውስጥ ምን አይነት ቤተሰብ ውስጥ እንዳለን ያወቅ ነው። ብዙ ነገር ልንሆን እንችል ነበር፣ ግን እርሱ እግዚአብሔር ከልሎ ገደሉ ላይ ድልድይ ሰርቶ አሻግሮ እሳቱን በውሃ አጥፍቶ እሾኩን ገለባ አድርጎ የሚያመውን አለስልሶ ሕመሙን ደዌውን ሁሉ አርቆ ድፍት ልንል የምንችል ስንሆን ግን እርሱ ደባብሶ እንደ ኩፍኝ እያወጣልን እንደ ጉንፋን እያስነጠሰ እያራቀልን ከዛ እድሜ ያሻገረን ያወጣን ማን ነው? እግዚአብሔር። የልጅነታችን አምላክ እግዚአብሔር ነው። ደርሶ ዛሬ ለራሴ የማውቅ እኔ ነኝ፣ ራሴን የምጠብቅ እኔ ነኝ፣ ለቤቴ የማውቅላት እኔ ነኝ እንላለን እንጂ አይደለም። ራስን በማታውቅበት ጊዜ የጠበቀህ እግዚአብሔር ነው። ሁለተኛው የዕድሜ ክፍል ከ21 እስከ 40 ያለው ይሄ የወጣትነት ዕድሜ ነው። የእሳትነት ዕድሜ ነው። ይሄ ዕድሜ ዓይናችን የተገለጠበት፣ ቤታችንን ማየት የጀመርንበት፣ እናታችንን አባታችንን ያወቅንበት፣ ነፍስ ያወቅንበት እና ብዙ ጥያቄዎች የምናነሳበት መልስ የምንፈልግበት፣ ምክንያቱም ግራ የሚያጋባው ነገር እየገዘፈ እየፈጠጠ እየጎላ እየመጣ ለምን እንላለን። ለምን ሰው ይሰቃያል? ለምን ሰው ይታመማል? ለምን ሰው ይሞታል? ከኔ ጋር ናችሁ? ከኔ ጋር ናችሁ? ለምን እንቸገራለን? ለምን ሰዎች ጎዳና ይወድቃሉ? ለምን የሚበሉት ዳቦ ያጣሉ? እንዴት ትልልቅ ሰዎች ለማኝ ይሆናሉ? በጣም እኮ ነው የሚገርመው። በሕይወት ዘመናቸው ሁሉ አፍርተው አንድ ራሳቸውን መደገፍ የሚያቅታቸው ሆነው ከብዙ ዘመን በኋላ በእድሜ በአካል ከገዘፉ በኋላ እንዴት እንደገና ወድቀው ሰው ላይ ጥገኛ ይሆናሉ? እጅግ በጣም ብዙ ጥያቄዎች አሉ። ይሄን አይምሯችንን ዝም ካልነው ይገሰግሳል፣ ያነሳል፣ ሁሉም ሕይወት ውስጥ ይገባል፣ ጥያቄ ያነሳል፣ መልስ ይፈልጋል። አይምሮውን የሚያሳርፍ ውስጡን ሙሉ የሚያደርግ በምክንያት የሚነግረው የሚያስተምረው ይፈልጋል። ለዚህ ነው ይሄ ዕድሜ ሁለት ኃላፊነቶች ሁለት ተግዳሮቶች የሚጋፈጡበት ዕድሜ ነው። በዚህ ዕድሜ ከ21 እስከ 40 ያለ ነው። የመጀመሪያው በተቃራኒ ጾታ የመማረክ፣ የመሸነፍ፣ የመሳብ ተፈጥሮም ሰውነትም እየተለወጠ ተፈጥሯዊ ጠባያችንም እየተቀየረ የሚመጣበት እድሜ ስለሆነ ወንድ ወደ ሴት፣ ሴት ወደ ወንድ የምታይበት የሚያይበት እድሜ ነው። ስለዚህም በዚህ እድሜ ብዙ ልጆች ከተቃራኒ ጾታ ጋር ባለው ግንኙነት ይፈተናሉ፣ ይፈተናሉ፣ እሳት ውስጥ ይገባሉ። አይምሯቸው ይያዛል። አንደበታቸው የሚናገረው እሱን ነው። የሚሰሙት ሙዚቃ፣ የሚውሉበት ቦታ፣ የሚያነቡት መጽሐፍ፣ የሚጫወቱት ጨዋታ፣ የሚናገሩት ንግግር በሙሉ አካላቸው፣ አይምሯቸው፣ አንደበታቸው በሙሉ ስጋ ስጋ፣ ስሜት ስሜት ወደዚያ ይሳባል። ወገኖች፣ ይሄ እያለባበስ ነው አንሄድም፣ እውነታ ነው። በአንድ በኩል ደግሞ ወጣቶች ናቸው፣ አይምሯቸው ተከፍቷል፣ ማወቅ ይፈልጋሉ፣ መማር አለባቸው። ነጋቸውን የሚሰሩበት እድሜ ናት እቺ እድሜ። ትምህርት ቤት ገብተው መምህራን እግር ስር ጥያቄ እየጠየቁ መልስ እያገኙ በትምህርት የሚጎለብቱበት የነገ የወደፊት እንጀራቸውን የወደፊት ማንነታቸውን ዛሬ መስራት መጥለፍ የሚጀምሩበት እድሜ ነው። መጽሐፍት የሚያነቡበት፣ የሚወያዩበት፣ የሚነጋገሩበት፣ መልስ ፈልገው በሚያሳምኑ ምክንያቶች አይምሯቸውን ሙሉ የሚያደርጉበት የእውቀት የተማሪነት እድሜ ነው። እነዚህ ሁለቱ ግፊቶች እርስ በርሳቸው ነው የሚጠፋፉት። ወደዚህኛው የገቡቱ ትምህርታቸውን ጥለው ከትምህርት ቤት ወጥተው ትምህርት አቋርጠው ያለ እድሜያቸው አባት እናት ሆነው ልጅነታቸውን ሳይጨርሱ የልጅ እናት የልጅ አባት ሆነው ማህበረሰብ ውስጥ ቤተሰብ ውስጥ ራሳቸውን ያገኛሉ። ልብ አድርጉ። ይሄ እሳት ነው። ይሄ ማዕበል ነው ለኛ የምንታገልበት ማዕበል። ወጣት ወጣት እኮ ማለት እኮ ተቋቋማት ማለት ነው። ተሻገራት ማለት እኮ አለፋት ማለት ነው። እቺ የኃጢአትን የዝሙትን የስጋ ፈቃድ ግፊትን ልብ አድርጉ። ተፈጥሮ ሰውነቱ ወይንም ሰውነቷ ራሷ እየገፋት በአይን የሚታየው በጆሮ የሚሰማውም አካባቢውም ሁሉ እሱና እሱ ብቻ ሆኖ ደግሞ ይሄ አሁን ዛሬ ኢንተርኔቱ ሁሉንም ከፍቶታል። ትልልቁ ትንንሹ ሁሉ ሳይቀር ዝሙት ብቻ ሕይወት እስኪመስል ድረስ እዛ ላይ ነው አይኑ የሚተከለው፣ አይኑ የሚሽከረከረው፣ ጊዜ የሚባክነው፣ ጭንቅላቱ የሚታሰረው፣ የሚነከረው፣ የሚቆለፈው ሌላውን ነገር ትቶ ማለት ነው። ከተፈጥሮ ግፊት ጋር ከውጭ ተጽዕኖ ጋር እሳት ነው። በእውነት ይሄ እሳት ነው። እግዚአብሔር ይጠብቀን። ከዚህ እድሜን ከሚያሳጥር ህልማችሁን ራያችሁን ከሚዘጋ ነጋችሁን ከሚያጠፋ እኛ የዛሬ ሰዎች አይደለንም። እኛ የእግዚአብሔር ልጆች ነን። እኛ ነገ ቤተሰቦቻችን ብዙ ይጠብቃሉ። ቤተ ክርስቲያን ከኛ ብዙ ትጠብቃለች። ሀገራችን ብዙ ትጠብቃለች። ከወደክ ውድቀት ነው ንግግርህ። በወደክበት ውድቀት ነው ሰውን የምትመክረው።
መሸነፍን ነው የምታስተምረው። ስብራት ነው፣ ህመም ነው። ውርስህ ለሚመጣው ደግሞ ያለ ዕድሜ ለወለድከው ልጅ የምታስተምረው የምታወርሰው ስብራትህን ነው። ልብ አድርግ። አንተ ተሰብረህ ብቻ አትቀርም። ተሰብረህ ትሰብራለህ። ወድቀህ የውድቀት አስተማሪ ትሆናለህ፣ ትሆኛለሽ። እኛ የእግዚአብሔር ልጆች እንደዛ አይደለንም፣ አይደለንም፣ አይደለንም። የሚያሻግረን ማን ነው? የሚያሻግረን ማን ነው? በማዕበል ውስጥ በእሳት ውስጥ የሚያሻግረን፣ በእድሜያችን ሁሉ የምንደገፍበት፣ የምንታመንበት፣ የማይተወን አምላክ፣ የማያንቀላፋ አምላክ። ይህንን ከእግዚአብሔር ጋር ካልሆንክ ካልሆንሽ በቀር መሻገር አትችይም፣ አትችልም፣ አትችልም። የዓለሙ ማዕበል ከባድ ነው፣ ከባድ ነው። ነፋሱ ወጀቡ ኃያል ነው፣ ገፍትሮ ነው የሚጥለው። ግን ወደ እቅፏ፣ ወደ ጉያ፣ ወደ ቤተ ክርስቲያን ጥላ፣ ወደ አባቶቻችን ምክር፣ ወደ ንስሐ፣ ወደ ምስጢራት፣ ወደ መሳተፍ ስንገባ፣ በእግዚአብሔር ቤት ስንተከል፣ በቤቱ ስንኖር እንሻገረዋለን። አህለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። አንተ ወዳለህበት ያንተ ልጆች በመልክህ በአርአያ ቀድሞ የፈጠርካቸው፣ ኋላም ልጅህ ልከህ ያዳንካቸው፣ በደምህ ያጠብካቸው፣ በመስቀል ሞትህ ሕይወት የሰጠሃቸው፣ አንተ ተዋርደህ ከፍ ያደረካቸው፣ ሞተህ ሕይወት ሰጥተህ ወደ ሰማያዊ ልዕልና ያወጣቸው ልጆችህ ይሻገራሉ፣ ያልፉታል። ይሄ ለእግዚአብሔር ልጆች ቀላል ነው። እና ወገኖቼ፣ እህቶቼ፣ ወንድሞቼ ወደፊት ተመልከቱ፣ አርቃችሁ ተመልከቱ። ዓይናችሁ አፋችሁ ላይ፣ ዓይናችሁ ሰውነታችሁ ላይ፣ ዓይናችሁ ገላችሁ ላይ አይውደቅ። ተላቀቁ፣ ውጡ። ልክ ህልም እንደሌላቸው፣ ከአፈር ተፈጥረው አፈር ሆነው እንደሚቀሩ፣ አምላክ እንዳልሞተላቸው፣ መንፈሳዊ እንዳልሆኑ፣ በእግዚአብሔር ልጅ ማንነት ቁመና እንዳልተገኙ ሰዎች አፈር አፈር፣ ስጋ ስጋ ብቻ አትበሉ። እኛ ከአፈር ብንፈጠርም ለአፈር አልተፈጠርንም። ከዓለም ብንገኝም ለእግዚአብሔር መንግስት የተለየን፣ እግዚአብሔር ለመንግስቱ የለየው ሕዝብ፣ የተቀደሰ ወገን፣ የተቀደሰ ሕዝብ ነን እኛ። አይደለንም? አይደለንም? ስለዚህ በዚህ ዕድሜ ላይ ሆነው እንደሚጸልዩቱ ልጆች ዳዊትን በዚህ ዕድሜ ሆኖ እንዳለው ስናስብ ይህንን ነው የሚናገረው ወገኖች። የሚያሻግር እግዚአብሔር መሆኑን እየነገረን ማለት ነው። ከ41 እስከ 60 ያለውን ዕድሜ አባቶቻችን የውሃ ዕድሜ ብለውታል። ይህ እርግት የሚለው፣ ቅዝቅዝ የሚለው፣ ጽሩይ የሆነ ውሃ ቢጠጡት ሰውነት፣ ቢታጠቡበት እድፍ የሚያርቅ፣ ሰውነት የሚያጸዳ ውሃ። የተካተተ፣ አእምሯችንም ልባችንም የተካተተበት ዕድሜ፣ ሰውነታችን የተረጋጋበት፣ እግራችን የተሰበሰበበት ይሄ ዕድሜ ላይ ኃላፊነት ነው እላያችን ላይ የሚወድቀው። ልብ አድርጉ። በዚህ ዕድሜ የቤተሰብ ኃላፊነት ይመጣል።
በዚህ ዕድሜ ማህበራዊ ኃላፊነት ይመጣል። በዚህ ዕድሜ ስራ የመቀጠር፣ የስራ ኃላፊነትን የመወጣት ትከሻችን ላይ ይወድቃል። በዚህ ዕድሜ ልብ አድርጉ። አሁን በዚህ ዕድሜ አስተማሪ ነን። በዚህ ዕድሜ እኛ በምንሰራው ነገር የሚቆም ተቋም አለ፣ የሚፈርስ ተቋም አለ። ልብ አድርጉ። በዚህ በኃላፊነት ዕድሜ ላይ በጎ የምትሰራ ከሆነ ተቋሙ ይቆማል፣ መስሪያ ቤትህ ይቀናል። የስራ ባልደረቦችህ አብረው ተስማምተው የተቋሙን ዓላማ ያሳካሉ። ከፈረስክ ተቋሙ ፈርሷል። ልብ አድርግ። ተቋም የሚቆመው ድንጋዩ ስለቆመ አይደለም። ህንፃው ድርጅቱ ስለቆመ አይደለም። ሰው ነው የሚያቆመው። የፈረሰ ሰው ተቋም አያቆምም። ይህ አካላዊ ውህደት፣ ግላዊ ውህደት፣ ቤተሰባዊ ውህደት፣ ማህበረሰባዊ ውህደት የምንለው አስተምሮ አለ። ተቋማዊ ውህደት፣ ሀገራዊ ውህደት፣ ዓለም አቀፋዊ ውህደት እና ደግሞ የመጨረሻው ስነ ምህዳራዊ ውህደት የአባቶቻችን ቅዱሳን እግዚአብሔርም ከእንስሳውም ከስነ ፍጥረቱም ጋር ሁሉ ተዋህደው እንደ እግዚአብሔር ገዝፈው የሚገኙበት የስብዕና ልዕልና። ወይ ስለ እሱ ብናገር ህልም ህልም ነው የሚመስለው፣ ቅዠት ቅዠት ነው የሚመስለው። ለምን እኛ ገና ከግለሰብ ውህደት አልወጣንም። ያልተዋሃደ ሰው የተዋሃደ ቤተሰብ መመስረት አይችልም፣ መፍጠር አይችልም። ያልተስማማ ስብዕና የሌለው ሰው የተስማማ ቤተሰብ መፍጠር አይችልም። ከኔ ጋር ናችሁ? ከኔ ጋር ናችሁ? የተስማማ ሰው ማለት የሚያስበው የሚናገረውና የሚሰራው የተስማማለት የተዋሃደለት ሰው ማለት ነው። ልብ አድርጉ። ይሄ አባቶቻችን ስንናዝዝ በሐልዮ፣ በነቢብ፣ በገቢር አይደለም የሚሉት። የሰው እነዚህ ሶስቱ ነገሮቹ ናቸው መሰረታዊ ነገሮች። በጎም ስንሰራ በጎ ስራዎቻችን የሚገለጡባቸው፣ ክፉም ስንሰራ ክፋታችን የሚፈጸምባቸው። ክፉ የሚያስብ ሰው ክፉ ይናገራል፣ ክፉ ይሰራል። ይሄ የፈረሰ ነው፣ የፈረሰ ነው። ክፋት መፍረስ ነው። ኃጢአተኝነት የፈረሰ ሰውነት ነው፣ የወደቀ ሰውነት፣ የተናደ፣ ክብርም የለውም። የስብዕና እንኳን ስሙን አጥቶ ሌባ ተብሏል፣ ሙሰኛ ተብሏል፣ ዘረኛ ተብሏል፣ ዘማዊ ተብሏል። መጠሪያ የእናት አባት መጠሪያው ስሙን እንኳን አጥቷል። ይሄ የፈረሱ ሰዎች መጠሪያ ስማቸው ነው፣ በግብራቸው ያገኙት ማለት ነው። የተስማማለት ሰው በጎ ያስባል፣ በጎ ይናገራል፣ በጎ ያደርጋል። ልብ አድርጉ። አሁን ይሄ አንድ ሰው ነው። ይሄ ሰው ማለት እንደሚያስበው ነው የሚናገረው፣ እንደሚናገረው ነው የሚያደርገው እና በቃሉ የሚገኝ ነው። ቃሉ ከተግባሩ ጋር የተዋሃደ ነው። አይቀባጥርም፣ አይዋሽም፣ ራሱን አይክድም፣ ራሱን አያታልልም። እኛ እኮ እንደዚህ አይነት ሰው እኮ ድሮ ነበር ያለው። አሁን ብዙ ሰው ነው። አንድ ሰው ድሮ double agent የሚባል ነበር። አሁን double agent እንኳን multiple agent ነው አሁን ያለው። ብዙ ብዙ ነን። አንድ ሰው ብዙ ነን። ውስጣችን ተከፋፍሎ ተበታትኖ የተካተተ የተሰበሰበ ስብዕና እንኳን የለንም። ስለዚህ የተዋሃደ ማንነት አካላዊ ግላዊ ውህደት ማለት አንድ ሰው ነው። አንድ ሰው ያስባል፣ እንደ እግዚአብሔር ቃል ያስባል። በእግዚአብሔር አብ ልብነት ሥላሴ ያስባሉ ስለሚል ሲያስብ እንደ እግዚአብሔር ያስባል። ለምን? በእግዚአብሔር መልክና አርአያ የተፈጠረ ነዋ። ሥላሴን እኮ ነው የምንኖረው እኛ። ይናገራል። ሥላሴ በእግዚአብሔር ወልድ ቃልነት ይናገራሉ እንደሚል እንደ እግዚአብሔር ቃል ይናገራል።
የሚተገበር ቃል ይናገራል። እንዲሁ ዝም ብሎ ብትን የሆነ ሐሳብ አይደለም፣ የሚነገር ቃል ነው። ሰው ልብ ውስጥ የሚገባ የሚደመጥ፣ ልክ ወልድ ቃል በምንለው ልክ ማለት ነው። ሥላሴ በመንፈስ ቅዱስ ሕልውና ያከናውናሉ፣ ይፈጽማሉ፣ ያሳካሉ እንደሚለው ሁሉ እንደ መንፈስ ቅዱስ ግዳጅ ይፈጽማሉ፣ ያከናውናሉ፣ ያሳካሉ፣ ይጀምራሉ፣ ይጨርሳሉ፣ ትዳር ይመሰርታሉ፣ እስከ ዕድሜ ልካቸው ድረስ ይጸናሉ፣ ስራ ይሰራሉ፣ ዓላማቸውን ያሳካሉ፣ ከግብ ይደርሳሉ። ሁሉንም ነገር እኛ ሥላሴን ነው የምንኖረው። ልብ አድርጉ። ዝሩ ሐሳብ የለም፣ ዝሩ ንግግር ቃል የለም። እንዲሁ በዘፈቀደ የሚፈጸም የሚተገበርም ነገርም የለም። ስለዚህ የተዋሃደ ሰው ማለት እንደ እግዚአብሔር አብ አስቦ፣ እንደ እግዚአብሔር ወልድ ተናግሮ፣ እንደ እግዚአብሔር መንፈስ ቅዱስ የሚያከናውን የተዋሃደ ሶስትነት በአንድነት፣ አንድነት በሶስትነት፣ እነዚህን አስማምቶ የሚገኝ ሰው ግዙፍ ነው፣ ትልቅ ነው፣ ክቡር ነው። ክቡር ይሄ ትዳር ያቆማል። ይሄ ማህበረሰብ ይገነባል። ይሄ ድርጅትን ተቋምን ይሸከማል። ሀገር ይመራል። ዓለምን ይገራል። ዓለምን መንገድ ያሳያል። ጋለሞታዋን ዓለም፣ ከዝሙት በቀር የማታውቀውን ዓለም ቅድስና ያስተምራል። እንደ ሰው በዚህ ዓለም ውስጥ ስንመላለስ መገለጫው፣ ክብሩ፣ ጥጉ፣ የመጨረሻው መዳረሻው ልኩ በዛ ሰው ውስጥ ይገለጻል። ልብ አድርጉ። ዛሬ እንደዛ አይደለም። ዛሬ እንደዛ አይደለም። እና የፈረሰ ሰውነት የተረጋጋ፣ የተካተተ፣ የተዋሃደ ቤተሰብ መምራት አይችልም። ስለዚህ በዚህ ከ41 እስከ 60 ባለው ዕድሜ ኃላፊነት ላይ ወድቀሃል። በቃ አለቀ። የምታስበው፣ የምትናገረው፣ የምታደርገው ነገር ሁሉ የሚለቅመው፣ የሚያየው፣ የሚከተለው አለ ከኋላ። ወይ እየገነባህ ነህ፣ ወይ እያፈረስክ ነህ፣ ወይ እያቀናህ ነህ፣ ወይ እያጣመምክ ነህ፣ እየመራህ ነህ ወይንም ገደል እየከተትክ ነህ። ስለዚህ ቤተሰባዊ ኃላፊነት እሳት ነው እንዴ! ራሳችንን ባላቆምንበት አራት አምስት ሰው ለማቆም መቆም በዚህ ዓለም ላይ። ለዚህ እኮ ነው እያቃተው ስላልቆመ እኮ ነው የትዳር ማዕበል እሳት ገፍትሮት ሲዋደዱ ሲጋቡ በዛን ያህል ሙቀት ግለት እንዳልነበሩ ሁሉ ይጠላላሉ፣ ይነቃቀፋሉ፣ ይለያያሉ፣ ይፋታሉ፣ ቤት ይፈርሳል። የሚገርም እኮ ነው። በዚያን ያህል ሙቀት ድምቀት እንዳልተጋቡ ቀዝቅዞ ፋይላቸው ፍርድ ቤት፣ ጉዳያቸው ዳኛ ፊት፣ ገንዘባቸው ጠበቃ፣ ጉዳያቸው ሁሉ ገበናቸው ሁሉ አደባባይ ወጥቶ ንስር እየለቀመ እንደሚበላው ጥንብ ገበናቸው ሁሉ ለክፉ ሰዎች ሰለባ ሆኖ ተላልፈው ተሰጥተው አንድ ቤት ሁለት ሶስት እንኳን ሆኖ መኖር አቅቷቸው ማለት ነው። የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነች እሷ ለሱ መኖር አቃታት። ለአንድ ወንድሟ ለአንድ ሚስቱ ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነ ማለት ነው። ውሸት ውሸት አታምኝም፣ አታምንም። ብታምን ኖሮ ነገረ ክርስቶስ፣ ነገረ መስቀል፣ ነገረ ስጋዌ ነው ባልና ሚስትነት። የቤተ ክርስቲያን አካልነት የክርስቶስ ራስነት ነው ባልና ሚስትነት።
ልብ አድርጉ። የሁለት ጉልቻ ሶስት ጉልቻ ጉዳይ አይደለም። ገንዘብ አለ ወይ እንደጋገፍ ምናምን አይደለም። ልጅ እንውለድ አይደለም። ቁሳዊ አይደለም፣ ስጋዊ አይደለም፣ ምድራዊ አይደለም። መስቀል ነው። ነገረ መስቀል ነው። ነገረ ድህነት ነው። ባል እንደ ክርስቶስ ነው። ራሱን አሳልፎ እስከ መስጠት ድረስ ነው የሚወዳት። ሚስት እንደ ቤተ ክርስቲያን ናት። እድሜ ዘመኗን ሁሉ ክርስቶስ ቤተ ክርስቲያን እያገለገለችው እንደምትኖር ሁሉ የምታገለግልና እንዲህ ነው ስሪታችን፣ እንዲህ ነው ቀመራችን፣ እንዲህ ነው የተሳሰርንበት። ይሄ ነው ተዋህዶ። እምነት ብቻ አይደለም፣ ዝማሬ ብቻ አይደለም፣ ጩኸት ግርግር አይደለም፣ ዳቦ ምናምን መድፋት ቀጤማ ብቻ አይደለም። ይሄ ነው ማህተማችን፣ የተዋህዶ ልጆች መገለጫችን። እና አንድ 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 ሚስትህን አንድ ራሷን ሰጥታ ለራስህ ካንተ ጋር ለመኖር ራሱን ትቶ ካንቺ ጋር ለመኖር የወሰነን ሰው ማክበር መንከባከብ አቅቶሽ አታምንም፣ አታምኝም። ውሸት ውሸት አለ ክሩ አንገትህ ላይ አንገትሽ ላይ ግን ተበጥሷል፣ ተበጥሷል። መስቀሉን ታምኛለሽ፣ ታምናለህ፣ ትሳለመዋለህ፣ ግን ክደዋል፣ ክደሽዋል። እሱ አይደለም ይሄ እንዲሁ አይደለም፣ ተግባር ነው፣ ድርጊት ነው፣ ኩነት ነው፣ ህልውና ነው ክርስትና ወገኔ። እና በዚህ ዕድሜ በገነባኸው ልክ ኃላፊነት በዕድሜ ገፍቶ መጥቷል። በቃ አባት ሆነሃል፣ እናት ሆነሻል፣ ልጆች አሉ። አንቺ የምትናገሪውን የምትሰሪውን የሚያዩ የሚከተሉ። ከዚህ በኋላ እንደገና ተመልሶ ሕፃን መሆን አይቻልም። እንደ ልጅነት መቦረቅ በነፋስ እንደሚገፋ አይነት መሆን አይቻልም። እድሜው ራሱ ገፍቶ አመጣው። በቃ አለቀ። አሁን ወላጅ ነህ። አሁን ማህበረሰብ ውስጥ አለህ። አሁን የአንድ መስሪያ ቤት ኃላፊ ተቋም አንድ ሰራተኛ ነህ። ይሄ ትከሻህ ላይ ወድቋል። የኃላፊነት እድሜ ነው እድሜው። እና ስትቆም አብሮ ቤተሰቡ ይቆማል፣ ማህበረሰቡ ይቆማል፣ ተቋሙ ይቆማል። ስትፈርስ ቤትህ ይፈርሳል፣ ማህበረሰብ ታፈርሳለህ፣ ሀገር ታፈርሳለህ። ልብ አድርግ እና ይሄ እሳት ነው። እንዲሁ በስጋና በደም የሚያልፉት አይደለም ከእግዚአብሔር ጋር ካልሆኑ በቀር። ዳዊት መሪ ሆኖ፣ ልብ አድርጉ፣ ንጉሥ ሆኖ፣ ባለ ሰባት ሀብታት ሆኖ፣ አመስጋኝ ሆኖ ዳዊት በዛ ሁሉ ኃይሉ ስልጣኑ ግን እንደ አንድ ምስኪን መጠጊያ እንዳጣ፣ አንተ ጥላዬ ነህ፣ መጠጊያዬ ነህ፣ አምባዬ ነህ፣ የደህንነቴ ቀንድ መሸሻዬ፣ ጥላዬ ይላል። ለምን? በስጋና በደም ሕዝብ መምራት አይቻልም። በስጋና በደም እስራኤልን መምራት አይችልም። በስጋና በደም የእግዚአብሔርን ሕዝብ መጠበቅ አይቻልም። ስለዚህ እሳቱንና ማዕበሉን ለማለፍ ወደ እረፍትም ለመሻገር በእግዚአብሔር ላይ መደገፍ፣ በእግዚአብሔር ላይ መታመን፣ ቤተ ክርስቲያን መግባት፣ መተከል፣ ከምስጢራት ጋር መሳተፍ፣ ክርስቶስን መሆን ይፈልጋል። ከ61 እስከ 80 ባለው ዕድሜ አረጋዊነት ነው። አረጋዊነት ነው። ልብ አድርጉ። በቃ አድባር ነው፣ ዋርካ ነው። አይናገርም። ቆሞ ብቻ የሚያስተምር ነው። ሽማግሌ ነው፣ አስታራቂ ነው። እንኳን ተናግሮ ቆሞ ብቻ የሚያስታርቅ ለሀገር፣ ለምድር፣ ለሰማይ፣ ለምድር የከበደ አረጋዊነት ነው። አሉ አንዳንድ እንዲህ እንዲህ እንደ ሰማይ እንደ ምድር የገዘፉ ትልልቅ አባቶች አሉ በየማህበረሰቡ የሚገርም።
መካሪነት በእግዚአብሔራዊ ዕድሜ አረጋዊነት ላይ ነው። ነጭ ሽበት የዚህ የሰውነት ነርቭ የማለቅ ወይንም የቲሹ መድከም ምልክት አይደለም፣ አይደለም። የብስለት፣ የእርጋታ፣ የባለጸግነት የእግዚአብሔር መልክ ነው። እዚያ ዕድሜ ላይ የደረሱ የሚሸመግሉ፣ የሚያስታርቁ፣ ሀይ የሚሉ፣ የሚገስጹ ብዙ የለንም፣ ብዙ የለንም። የሚቆጡ፣ እያየናቸው የምንማራቸው፣ እያየናቸው የምንከተላቸው፣ እንድናውቃቸው የሚገቡ፣ ዘመናችንን እንድንዋጅ፣ በይምሰልና በስሜት፣ በግፊትና በግርግርታ እንዳንሸፈን፣ እንዳንታለል፣ ዘመናችንን እንድንዋጅ፣ ተግዳሮቶቻችንን እንድናውቅ፣ ከእግዚአብሔር ጋር በመሆን እንድንቋቋማቸው፣ እንድናልፋቸው እና ደግሞ እንደ ሀገር የምንነሳበትን፣ የምንሻገርበትን በጎውን ደግሞ ዘመን ለማየት እንድንደርስ ከኛ የሚጠበቀውን ድርሻ ለማስታወስ ነው የሞከርኩት። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት ከሁላችን ጋር ይሁን።